በመጀመሪያ ደረጃ በማስፈራራት ሰውን ምንም የሚመጣ ነገር የለም። ከዚህ በኋላ ፊዮና የግሬስ family ተቀላቅላለች እና እኛ ደግሞ በራሳችን መንገድ ከጎኗ ልንሆን ስለሚገባ ማንም ሊያስፈራራት አይገባም እና ምንም ነገር አታስቢ። እሺ፣ ስራሽን መስራት ትችያለሽ፣ መውጣት መግባት ትችያለሽ እንደፈለግሽ። Any time ምንም ነገር ቢፈጠር እኛ ከጎንሽ ነን።
አንዳንድ ጊዜ እኛ ሰዎች ለሰዎች ጥሩ ስናስብ ያው ባሰብነው ልክ ሰዎች ለእኛ ጥሩ አይሆኑም እና
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ በመጀመሪያ ይሄንን ቪዲዮ በደንብ በደንብ copy link፣ like፣ share አድርጉት እባካችሁ። Share አድርጉልኝ፣ like አድርጉልኝ ባካችሁ ማለት ነው። እና ከዛ በመቀጠል እስቲ ስለነ አብርሽ እኔ ደግሞ ትንሽ ሀሳብ ልስጥ ማለት ነው። በመጀመሪያ በጣም ነው የሚያምሩት። ውበታችሁን ሳላደንቅ አላልፍም። I miss you። እስቲ መጀመሪያ እናንተም እንደዚሁ ሀሳብ አስተያየታችሁን comment ላይ ያስቀምጡ፣ አድናቆታችሁን እና አብርሽ ለሩታ እንዲሁም አዲስ ከመጣችዋ ድራማ ለምትሰራዋ ፌሉናን ሬ ስሟን ያልተያዘልኝም ይቅርታችሁና ማለት ነው። እና ፈገግታቸውን አንዋርም ያው ግን በጣም ያምራሉ። ፏ ብትን ብለው መጥተዋል። ብቅ ብለው አይቼ በጣም ደስ ብሎኛል። ውበቱ ደፍቶባችኋል። በጣም ታምራላችሁ በመጀመሪያ ማለት ነው። ከውበታችሁ ስጀምር ሲቀጥል ያው ድራማው ይቀጥላል፣ እንጠብቃለን። ማን ለየትኛው character ይመደባል የሚለውን እናያለን። ግን የምላችሁ ነገር ያው ጽጌና ዳኒ get out ተብለዋል ማለት ነው። ጽጌና ዳኒ get out ተብለዋል። አታስፈልጉም። ከዚህ በኋላ ሌላ character መጥቷል። ከአብርሽና ከሩታ ህይወት ውጡ እንግዲህ ተብለ ውጡ፣ በቃ ውጡ፣ ውጡ፣ ውጡ ተብላችሁም ነበር መጀመሪያም ውጡ፣ በቃ አታስፈልጉም። ሌላ character መድበዋል እንግዲህ እነሱ። ይቀጥላል ይቀጥላል፣ ውድ ተመልካች ይቀጥላል። ሞቅ ደመቅ ሸብረረቅ እንዳለ ማለት ነው። እና እንግዲህ አሸብርቀዋል ከጅምሩ በጣም ነው የምታምሩት። በጣም በጣም ማን ደግሞ የበለጠ የተሰጠውን character የበለጠ በደንብ ይወጣዋል፣ ማን በአሪፍ ሁኔታ ይሰራዋል የሚለውን ደግሞ ያው እናያለን፣ እንመለከታለን። መቼም እኛ ከዛ በኋላ ደግሞ እንደዚሁ ሀሳብ አስተያየት መስጠቴን እቀጥላለሁ ማለት ነው። አያለሁ፣ በደንብ ነው የማየው። ማን ተወጥቶታል፣ ማን አሪፍ ሰርቶታል፣ ማን ነው የተሰጠውን በደንብ የተወጣው የሚለውን ያው እኔ እንደ ዳኛ ነው መመለከታቸው፣ እንደ ዳኛ ማለት ነው። እንግዲህ ሞቅ ደመቅ ሸብረረቅ ሸብረቅ እንዳለ ይቀጥላል እና አብርሽና ሩታ ጋር ያለው ነገር ማለት ነው። ከጅምሩ ከአዲሱ character ኣቸው ጋር እንግዲህ ከመደቧት ጋር ያው በጣም ያምራሉ። እንዴት አያቻቸው እናንተስ? ሀሳብ አስተያየት፣ አድናቆት እንደ ጉድ ነው አይደል? ይቀጥላል።
እናያለን እንግዲህ ማለት ነው። እና ይቀወጣል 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 ድራማው እስከ መጨረሻው። ከዚህ በኋላ ግን አብርሽ ዳኒና ጽጌ ያስፈልጋሉ ብዬ አላስብም። በነገራችን ላይ ዳኒና ጽጌ አታስፈልጉም። ሌላ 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 ተቀይረዋል ማለት ነው እና ይቀጥላል በሉ ይቀጥላል። ለማንኛውም ያው የምር ግን የእውነት የእውነት ውበታቸው ግን ሳላደንቅ አላልፍም። በጣም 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 አምሮባቸዋል። እንዴት ፈገግ እያልኩ ነው ለተወሰነ ደቂቃ ያየኋቸው ማለት ነው እና አልተመቸኝም። ስለዚህ ይሄ ደስታ ሳይበርድ ይሄ በቃ እኔ ጋር የተሰማኝን ስሜት ሳያልቅብኝ በፊት እስቲ በእኔ ቻናል ላይ ደግሞ አንዳንድ ነገር ልበል ስለ እንደዚህ ስለሚያምረው ውበታቸው፣ ድራማው ደግሞ ሌላ አዲስ ምዕራፍ መያዙ፣ ሌላ አዲስ ተዋናይ እንደመጣች ያው በእኔ ቻናል ላይ ደግሞ ውስጥ ያለኝን ነገር share ላርግ ብዬ ነው ማለት ነው። እና እንዴት አያቸው? ለማንኛውም ሀሳብ አስተያየት እጠብቃለሁ። Like፣ share፣ bye።